በርካታ ተፈናቃዮች ያሉበት የዋግኽምራ ብሔረሰብ አስተዳደር ዞን በሰሜኑ የኢትዮጵያ ክፍል ላይ በነበረው ጦርነት ምክንያት ለበርካታ ችግሮች ተጋልጦ ቆይቷል። በዞኑ ካሉ ወረዳዎች ውስጥ እስከ ዛሬ ድረስ በህወሓት ቁጥጥር ስር ባለው አበርገሌ ወረዳ በተከሰተው ወረርሽኝ ምክንያት 9 ህጻናት ህይወታቸው ማለፉ የሚታወስ ሲሆን፣ ህይወታቸውን ካጡት ህጻናት በተጨማሪ 15 የቤት እንስሳት መሞታቸውን፣ በአካባቢው ላይ የተከሰተው ወረርሽኝ ከሰው ወደ እንስሳት የሚተላለፍ መሆኑና በርካታ ጥፋቶችን ሊያስከትል ይችላል የሚል ስጋት ፈጥሮ ነበር። የዞኑ ጤና መምሪያም በአካባቢው የደረሰውን ወረርሽኝ ገልጾ ገለልተኛ የሆኑ ዓለም አቀፍ የጤና ተቋማትና ባለሙያዎች ወደ አካባቢው በአስቸኳይ ገብተው እርዳታ እንዲያደርጉ የሚጠይቅ ደብዳቤ ለክልሉ ጤና ቢሮ መጻፉም የሚታወስ ነው። በዚሁ በዞኑ ጥያቄ መሰረት ዓለም አቀፍ ድርጅቶች ወደ ቦታው ያቀኑ ሲሆን፣ በአካባቢው የተከሰተው ወረርሽኝ መጠን ምን ያህል ነው የሚለውን መረጃም ከእነሱ እየጠበቁ እንደሆነ የዋግ ኽምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ ለባላገሩ ቴሌቪዥን በስልክ ተናግረዋል።
የክልሉ ጤና ቢሮም የጤና ሚኒስቴርም ጉዳዩን ያወቁት አሁን ዓለም አቀፍ ድርጅቶች ጋር በመነጋገር ለ assessment ጥናት ገብተዋል ወረዳው ላይ። እንግዲህ እነሱ እንደሆነ የገቡት ምናልባት ዛሬና ነገ በዚህ feedback ካላቸው ይነግሩናል። በትክክል ወረርሽኝ ነው የተፈጠረው ወይስ ምንድን ነው? ከሆነ ደግሞ ምንድነው መፍትሄው የሚሆነው የሚለውን ጨርሰው ያሳውቁናል።
ወረርሽኝ የተከሰተበት ወረዳ እስካሁን ድረስ በህወሓት ቁጥጥር ስር በመሆኑ ተጨማሪ የሰው ህይወት ስለመጥፋቱ መረጃው እንደሌላቸው አቶ ሰለሞን የተናገሩ ሲሆን፣ ወደ አካባቢው ያቀናው ቡድን የሚያመጣውን የጥናቱ ውጤት እየጠበቁ እንደሆነም ነግረውናል።
የሟች ቁጥር ከባለፈው የተለየ አዲስ ጭማሪ የለውም። እንግዲህ መስፋፋት ስላልነበረው ነው ምናምን የሚለውን አሁን ለመደምደም data ው እንግዲህ ያኔ እንደነበር እንደተነገረን ነው። እንደ ሌሎች አካባቢዎች በሰዓቱ ደውለሽ አዲስ ነገር ምን አለ ብለን የምንጠይቅበት ቦታ ስላልሆነ፣ ያው በህወሓት ቁጥጥር ስር አካባቢ ስለሆነ ቦታው update ማድረግ ይከብዳል። ሰው ሲመጣ ነው ምናልባት የጠየቅን የምናገኘውን መረጃ የዛ gap ስለሚኖር፣ ካልሆነ በትክክል ወረርሽኝ መሆኑን እንግዲህ የሄደው team ካረጋገጠ check የሚደረገው ያው የሞት ቁጥር ሊጨምር እንደሚችል ነው።
ከ88 ሺህ በላይ ተፈናቃዮችን እያስተናገደ ያለው ዞኑ የተወሰኑ መጠለያዎችን ገንብቶ ሰዎችን ማጓጓዝ የጀመረ ሲሆን፣ ዓለም አቀፍ ድርጅቶች የሚገነቡላቸው የመጠለያ ድንኳኖች ግንባታ በሚፈለገው ፍጥነት እየተከናወነ እንዳልሆነም የጽሕፈት ቤቱ ኃላፊ ተናግረዋል።
መጠለያዎች አንድ 10 ድንኳኖችን አጠናቀን already ከትላንትና ጀምሮ ወደዛ መንቀሳቀስ ስራ ጀምረናል። Next ቀጣይ 4ና 5 ቀናትም በተመሳሳይ ይቀጥላል። Already ጀምረናል ማጓጓዝ። እነሱ ላይ ያው ብዙ ፈጣን አይደለም እንቅስቃሴው፣ ዞሮ ዞሮ ስራ ላይ ናቸው። በምንፈልገው ፍጥነት አይደለም እንጂ maybe በእኛ እቅድ መሰረት እነሱ ሊጠናቀቁ almost አብዛኛውን መጠለያ ውስጥ መግባት ያለበትን ማህበራዊ ድጋፍ የሚያስፈልጋቸው ማህበረሰብ ክፍሎችን በሙሉ ልናስገባ ይሆናል። ግን እንደምንጠብቀው እንቅስቃሴው ፈጣን አይደለም።